ሰላም የአቢሲኒያ ሰዎች፣ እንደምን አላችሁ? ይህ አቢሲኒያ ኢምፓክት ነው። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ የአቢሲኒያ ኢምፓክት ቤተሰቦች እንድትሆኑ ከወዲሁ እጋብዛችኋለሁ። የአቢሲኒያ ኢምፓክት ቤተሰብ ስትሆኑ አዳዲስ ሀሳቦችን፣ አዳዲስ እውቀቶችን በማግኘት ህልማችንና ራዕያችን በምናሳካባቸው ጉዳዮች ላይ መንገድ ጠቋሚ የሆኑ አዳዲስ ሀሳቦችን እናገኝበታለን። ከእናንተ የሚጠበቀው ይህንን ቻናል subscribe በማድረግ የአቢሲኒያ ኢምፓክት ቋሚ ቤተሰብ መሆን ብቻ ነው። ቻናላችንን subscribe ስላደረጉ እናመሰግናለን። ሁሉም ሰው የሁለት ማንነቶች ውጤት ነው። የሚታይ ማንነትና የማይታይ ማንነት። የሚታየው ማንነታችን ለስሜት ሕዋሳችን የቀረበ ከመሆኑ አንጻር አብዛኞቻችን ትኩረት የምንሰጠውና የምንንከባከበው ማንነታችን ነው። የሚታይ ማንነት ማለት በቃ ይሄ በአይናችን የምንመለከተው እኛ ብለን የምንገልጸው ስጋዊ ማንነታችን ነው። ነገር ግን የማናየውና የማንዳስሰው ረቂቁ ማንነታችን በእኛ ውስጥ ይኖራል። የማይታየው ዓለም የሚታየውን ዓለም የሚወስን ታላቁ የማንነታችን ክፍል ነው። የማይታየውን ዓለም መቀየር ስንጀምር የሚታየው ዓለም ሙሉ በሙሉ መቀየር ይጀምራል። ብዙውን ጊዜ በሕይወታችን ውስጥ አልቀየር ያሉን ነገሮች ልንቀይራቸው የምናስብበት ቦታ በሚታየው ዓለም እውነታ ላይ ብቻ ስለሆነ ነው። እርግጠኛ ሆኜ የምነግራችሁ ይህንን ቪዲዮ ከተከታተላችሁ በኋላ በሕይወታችሁ ውስጥ ተግባራዊ ስታደርጉት መቀየር የማትችሉት ምንም አይነት ነገር የለም። ከማይታዩ ማንነቶቻችን መካከል መሰረታዊ ወይም ደግሞ ሞተር የሆነው ማንነታችን መንፈሳችን ነው። የመንፈሳችን ከፍታ በሕይወታችን ውስጥ ላይ የተገለጠው ከፍታን ያክል ነው። የመንፈሳችን ዝቅታ ደግሞ በሕይወታችን ውስጥ ላይ የተገለጡት የየትኛውም ዝቅታዎች ምንጭ ነው። ታዲያ መንፈሳችን በዚህ ልክ ጉልበትና አቅም ካለው መንፈሳችንን መቀየር የምንችለው እንዴት ነው? ራሱስ የመንፈስ ከፍታ ምንድን ነው? እኛ ጥቁር የአፍሪካ ሕዝቦች አብዛኛውን ጊዜ ነፃነታችንን ስናነሳ በኩራት ከምናነሳቸው ታሪኮች መካከል አንደኛውና ዋነኛው የአድዋ ድል ነው። በዚህ በታላቁ ድላችን ላይ ተመርኩዤ የመንፈስ ከፍታ ምን ማለት እንደሆነ ላሳያችሁ እሞክራለሁ። የአድዋ ድል በዓል ለአንዳንዶች የነፃነት ምልክት፣ የጥቁሮች አልገዛም ባይነት መንፈስ ማሳያ ምስል ነው። እንደኔ አረዳድ ግን ትውልድ ሁሉ እየቀረበ የሚማርበት፣ ሕይወትን የምናንጽበት መጽሐፋችንም ጭምር ነው አድዋ። በአድዋ ታሪክ ውስጥ ላይ የሆነው እንዲህ ነበረ። አብዛኞቻችን የኛ አይነት ቀለም የነበራቸው አፍሪካውያን ወንድሞቻችን እህቶቻችን ለነጮች የቅኝ ግዛት ታሪክ እጅ የሰጡበት ዘመን ነበረ። አፍሪካዊ መሆን፣ ጥቁር መሆን፣ በዚህ ምድር ላይ መፈጠር ለነጻነት የሚያስከፍለውን ዋጋ ተቀብሎ በባርነት ዓለም የሚኖር አንድ አዲስ ሰው እንደሚፈጠርበት የተወሰነና የተረጋገጠ ጉዳይ ነበር። በዚህ በምንም አይነት ሁኔታ ለቅኝ ግዛት ታሪክ እጃችን የምንሰጥበት ጊዜ ነበር እንጂ ነፃ ለመውጣት የምናስብበት ምንም አይነት መረጃ ከኛ አካባቢ አልነበረም። የኛም ልምምድና የኛ አይነት ተፈጥሮ የነበራቸው ሰዎች ሙሉ በሙሉ በሚባል ሁኔታ ጎረቤቶቻችን ጨምሮ ለዚህ የቅኝ ግዛት ታሪክ እጃቸውን ሰጥተዋል። ታዲያ የኛ አፍሪካዊ አባቶች፣ ጥቁር አባቶቻችን፣ በኢትዮጵያ ምድር ላይ የበቀሉ እነዚያ አናብስቶች የአፍሪካን ድል እውን ማድረግ እንችላለን ብለው እንዴት አሰቡ? የመንፈስ ከፍታ ማለት ይሄ ነው። ባጠገባችሁ ያለው የትኛውም ሁኔታ በማይፈቅደው ሰዓት፣ የትኛውም ተመሳሳይ የሆነ energy ያለው ከናንተ ጋር ተቀራራቢ ተብሎ የተፈጠረው የትኛውም ማንነት ሊያደርገው ያልቻለ፣ ሞክሮት ያቃተው፣ በእውነትም ደግሞ በቃ ይሄ ነው ተብሎ የተረጋገጠን ጉዳይ በአንድ አዲስ ዓለም በውስጣችሁ ተረድታችሁ እናደርገዋለን ብላችሁ የመነሳት አቅም ነው። ትልቁ ድል ሁል ጊዜ የሚመሰረተው ከናንተ experience አይደለም፣ ከናንተ አካባቢ አይደለም። መንፈስን በተመለከተ ልዩ የሚያደርገው ጉዳይ አካባቢያችን የሚሰጠን ምንም ጥርጥር የለውም ብዙ የታመቁ ልምዶች፣ እውቀቶችና ሀሳቦች አሉ። እነዚህ ሁሉም ነገሮች ግን የመጨረሻ ግዛት አይደሉም ብሎ የሚያምን የውስጠኛው ክፍላችን መገለጫ ግን መንፈሳችን ነው።
መንፈሳችን conventional የሆነ በእኛና በውስጣዊ ማንነታችን ባለው መቀራረብ ላይ የተመሰረተ የሚሰራ ሐሳብ ነው። በመንፈስ ከፍታ ውስጥ ዋናው ጥያቄ አካባቢያችን ያንን እንድናደርግ የማይፈቅድልንን፣ በዙሪያችን ምንም አይነት ልምምድ ያልነበረንን ጉዳይ ተነስተን ለማድረግ የሚቻለውን ብቃት ከየት ማምጣት እንችላለን የሚለው መሰረታዊ ጥያቄ ነው። ይህን ጥያቄ መመለስ የምንችለው በመንፈሳዊ ቋንቋ ላይ የሰለጠነ ማንነት ሲኖረን ብቻ ነው። ሰው ሰው ሲሆን የተሰጠው ሌላ የማንነት ክፍል እንዳለው ያልተገነዘበ ሰው ያንን ማንነት ሊያሳድገውም ሊያበረታውም ሊያጠነክረውም አይችልም። በውስጣችን ያለው የመንፈሳዊ ዓለም ጉዟችንና ከፍታችንን መግለጥ ግን የምንችለው ከውጭ የሚመጣውን መረጃ የሚቀበሉትን ተቀባይ ክፍሎቻችንን off በማድረግ ብቻና ብቻ ነው። ጆሮአችሁ የሚሰማው መረጃ ወደ ውስጣችሁ እየላካችሁ ከውስጠኛው ማንነታችሁ ውስጥ የሚበቅል የመንፈሳችሁን ብርታት እውን ማድረግ አትችሉም። በተመሳሳይ መልኩ እይታችሁ የትኛውንም ነገር እየተመለከተ ወደ ውስጣችሁ እንዲገባ ካደረጋችሁ በኋላ የውስጠኛው መንፈሳችሁ እንዲሰራ ማድረግ አትችሉም። መንፈሳችሁ ውስጥ ላይ እጅግ አደገኛ መሳሪያዎች አሉ። እነዚህ መሳሪያዎች ግን የሚሰሩት አንደኛው በአእምሮ ንጻት ነው። አእምሯችሁ የተለየ የሆነ technical path ይዞ የማይገባ ከሆነ፣ ተንኮሎችን፣ መላምቶችን፣ ስልቶችን፣ የታሪክ መነሻ የሆኑ ሐሳቦችን ይዛችሁ ከገባችሁ መንፈሳችሁ ንጹህ ሆኖ መስራት አይችልም። ነገሮች የመጡበትን አስፈሪና አስደንጋጭ የሆነ ማንነት ትታችሁ ነገሮችን የምትቀይሩበትን መልካም የሆነውን የዛን ነገር ምክንያት ከልባችሁ ውስጥ መዛችሁ ስትነሱ መንፈሳችሁ በእናንተ ዓለም ውስጥ ላይ የሚነቃ ይሆናል። ያኔ የትኛውም ነገር በእናንተ አቅም የማይቻለው በመንፈሳችሁ አቅም መቻል ይጀምራል። ብዙ ሰው ተሸንፎ የተቀመጠው በራሱ አቅም የሰራውን ነው እንጂ በመንፈሱ አቅም የሰራውን አልሞከረም፣ አልጀመረም፣ እውቅናም አልሰጠውም። የመንፈስ ከፍታችን ግን እጅግ አስተማማኝ በሆነ ሁኔታ የሚሰራበት የራሱ መስመሮችና የራሱ ክልል አለው። ይሄ ክልል አሸናፊነትን የተመለከተ ክልል ነው። ሁሉም ሰው የተፈጠረው ለማሸነፍ ነው። አሸንፎ የሆነን ጉዳይ በድል አስመዝግቦ ራሱን በበላይነት የመግለጥና የሆነ ግዛት የመገንባት ፍላጎት ነው። ብዙ ጦርነቶች፣ ብዙ ፍትጊያዎች፣ ብዙ ድርድሮች፣ ብዙ ሰላሞች፣ ብዙ ግጭቶች፣ እነዚህ ሁሉ ነገሮች የሰው ልጅ የራሱንና የቡድን ግዛቱን ለማስፋት የሚያደርጋቸው ናቸው። በዚህ ፍላጎት ውስጥ ስትኖሩ አለመኖር ስለማትችሉ መጠንቀቅ ያለባችሁ ድላችሁ የስብዕናችሁ መገለጫ እንዳይነጥቃችሁ ማድረግ ስትችሉ መንፈሳችሁ በእናንተ ውስጥ በከፍታ መስራት ይጀምራል። የትኛውም ሰው፣ የትኛውም organization ምንም ሊሆን ይችላል የምትሰሩት፣ ጎላችሁ የእናንተን ነገር በተሻለ ሁኔታ መግለጥ መሆን አለበት እንጂ ሌላኛውን side ወይም ከእናንተ በተቃራኒ ያለው ማንነት ስለማስወገድ በሌላኛው ነገር ውድቀት የእናንተን ከፍታ ማረጋገጥ የምትፈልጉ ከሆነ እሱ አንጻራዊ የሆነ መላምት ነው። መንፈሳችሁ የሚሰራው ከማንነታችሁ አንጻር ከተፈጠራችሁበት ተፈጥሮ ቅጅ ነው እንጂ እናንተ ከሰጣችሁት information መሆን ከጀመረ የመንፈስ ከፍታ መሆኑ ያበቃለታል። በህይወታችሁ ስለሆነ ነገር ድል ስታገኙ፣ አሸናፊነትን ስታስመዘግቡ በእያንዳንዱ ቅጽበት check ማድረግ ያለባችሁ ነገሩን ሳላሸንፍ በፊት ስጀምር የነበረ ስብዕና አሁን ከኔ ጋር አለ ወይ? ይሄ ስብዕናችሁ ሳይለወጥ የቀጠለ ከሆነ ቀጥሎ ለሚመጣው ፍትጊያችሁ፣ ቀጥሎ ለሚመጣው የህይወት ሩጫችሁ አቅማችሁን በሙሉነት መጠቀም ትችላላችሁ። አቅማችን ሊባክን የሚችለው የስብዕና ይዘታችን ሲናጋ ብቻ ነው። የሰው ኃይል በሁለት መሰረታዊ መንገድ ሊባክን ይችላል። አንድ፣ በማይመለከተውና የእርሱ ባልሆነ መንገድ ውስጥ ላይ energy ውን invest ሲያደርግ ሊባክን ይችላል። ሁለት፣ በህይወት ውስጥ ላይ ሲንቀሳቀስ ስብዕናውን በማጣቱ ብቻ ብዙ የህይወቱን energy ሊያጣና ሊያመክን ይችላል። ቅንነታችሁን ከነጠቃችሁ፣ ፍቅራችሁን ከነጠቃችሁ፣ ይቅርባይነታችሁን ከነጠቃችሁ፣ የትኛውንም የእናንተን quality ድል ማድረጋችሁ ከነጠቃችሁ Lifestyle ኣችሁን መቀየር ስትጀምሩ አብራችሁ የስብዕናችሁን value መልካም ከመሆን ክፉ ወደ መሆን ካሳደጋችሁ መንፈሳችሁ ምን መሆን ይጀምራል? መረበሽ ይጀምራል። መንፈሳችን ጌትነቱ፣ ተገዥነቱ፣ ሐሳቡ የሚነሳበት ቦታ ራሱ ከ clarity ነው። በቃ ምንም አይነት ወላዋይ ያልሆነ ጥርት ያለ ንጹህነት ይፈልጋል። ያ ንጹህነት ሲከበር ብቻ መንፈሳችን highly activate ይሆናል። አንድ ምርት ስታመርቱ ምርታችሁን የምታመርቱት የመጨረሻውን ደስታ ለሌላኛው ሰው ለማጋባት ከሆነ፣ በዛ ምርት ውስጥ ላይ እረፍት ለመላክ ከሆነ፣ በዛ ምርት ውስጥ ላይ ቅንነታችሁን ለመላክ ከሆነ፣ በዛ ምርት ውስጥ ላይ የሰዎችን ልጆች አንድ አዲስ እይታ ጎልብቶ ለማየት ከሆነ የምትልኩት መንፈሳችሁ ከእናንተ ጋር ነው የሚሰራው። ምክንያቱም መንፈሳችሁ በዚህ ዓለም የሚጠራበት ተጠሪነቱ መልካሙን environment ለመፍጠር ነው። ይሄ ግን መንፈስ መንፈስ የምትለው ነገር ምንድን ነው የሚያመጣልን? ይሄማ ትልቁ ኃይል የሚያመጣላችሁ ለእናንተ የማትችሉትን ከአእምሯችሁ ቁጥጥር ውጭ የሆነውን በሰውነት ሐሳባችሁ በሰውነት አቅማችሁ ልታስቡትና ልትሞክሩት ያልደፈራችሁትን እውነት እንዴት እንደሚደፈር ጥበብ ይሰጣችኋል። እንዴት እንደሚደፈር መንገድ ያሳያችኋል። አንዳንድ ጊዜ አይታችሁ ከሆነ ህፃናቶች በጣም እረፍት የሚሰጡን፣ በጣም የሚያዝናኑን፣ በጣም እፎይ የሚያስብሉንና እነሱ ጋር ስንሆን ዓለማችን በደስታ የሚሞላው ከስጋቸውና ከሚታየው ማንነታቸው በላይ መንፈሳቸው flow ስለሚያደርግ ነው። መንፈሳቸው ውስጥ ላይ ያለውን ንጽህና ስለሚያጋቡት ብዙ ፊልም አይታችሁ፣ ብዙ ሙዚቃ አዳምጣችሁ፣ በእናንተ አቅም በአእምሯችሁ ልምምድ ብዙ ነገር አድርጋችሁ ልታገኙት የማትችሉትን ደስታ እጅግ በጥቂት ቅጽበት ውስጥ ላይ ቤቱን በሙሉ ይሞሉትና የእናንተን ልብ የእናንተን ነገር ሁሉ አልፈው በትልቅ energy ውስጥ ይገቡባችኋል። እናንተ እኮ ግን የተሻለ ቃላት ከነሱ ታውቃላችሁ፣ የተሻለ የ entertainment አማራጭ ታውቃላችሁ፣ ብዙ ነገሮችን ታውቃላችሁ። በማወቅ ደረጃ ከሆነ፣ በማሰብና በጥበብ ደረጃም ከሆነ እንደዚሁ። ግን መንፈሳቸው የሚገለጥበትን energy በእኛ ውስጥ ላይ የእኛን እያደከም ነው እያደከም ነው ትልቅ መሆን በሚል ጥገኝነት አስተሳሰብ ውስጥ ገብተን ያቆሸሽነው environment መንፈሳችንን እንዲዘጋ ስላደረገው energy ያችን የማይጋባ energy ሆነ። ስለዚህ ሁልጊዜ ከድሎቻችን ጀርባ ማስጠበቅ ያለብን የራሳችንን ቋሚ የስብዕና መገለጫ ነው። ሻምፒዮን ናችሁ፣ ታላቅ ሰው ናችሁ፣ ጥሩ ነው። ግን ሰው በመሆን የተሰጠንን የስብዕና ልኬት ከተፈጥሯችንና ከመንፈሳችን የተጋባው የእኛነታችን መገለጫ በየትኛውም ሰዓት መዛባት የለበትም። ጀግና ለመባል ብለው የመንፈሳቸውን ማንነት የገበሩ ሰዎች፣ መንፈሳቸው የሚላቸውን ሰዋዊ መንፈሳቸውን ያላከበሩ ሰዎች ባጨበጨቡላቸው ሰው ፊት ጀግና ቢሆኑ በዘመን መካከል ፈሪ፣ የማይረባ ተብለው ይወድቃሉ። በእውነት አንጻር ደግሞ የእውነተኛ ጀግና መገለጫ የላቸውም። አዛኝ፣ ሩሩህ፣ ለሰዎች positive የሆነው ነገሮችን በሙሉ በመልካምነት በማቅረብ ዓለምን በመልካምነት energy መሙላት የሚፈልገው፣ በዚህ ዓለም ላይ ሳቅን እንጂ የሆነ አይነት ፊት መጨማደድ መፍጠር የማይፈልገው የማንነታችሁን ክፍል ከድላችሁ ጋር እኩል የሚቀጥል ሲሆን ለሚቀጥለው ድላችሁ አቅማችሁ ይዘጋጃል። ተፈጥሯችሁም እየበረታ ሄዶ የማትቋቋሙት አይነት በሕይወታችሁ አስባችሁት የማታውቁት ለመንፈሳችሁና በመንፈስ ዓለም ብቻ discern ለሚያደርጉ ለሚያስቡ ሰዎች የሚገባ የሆነ አይነት ድል መስራት ትችላላችሁ። ይሄኛውን ልብ ብላችሁ ስሙን። የየትኛውም ሃይማኖት ተከታይ ትሆናላችሁ። እርግጠኛ ሆኜ የምነግራችሁ በዓለም ላይ በጣም አንደኛ የምትሉት ደራሲ የጻፈውን መጽሐፍ አስቡ። ለእናንተ በጣም በዓለም ላይ ገናን የምትሉትን ፊልም ማሰብ ትችላላችሁ። ቴክኖሎጂም ማሰብ ትችላላችሁ። የፈለጋችሁትን ነገር አስቡ። እነዚህ ሁሉ ነገሮች ስለ እናንተ፣ ስለ እኔ፣ ስለ ሰው ልጅ ያሉት ያጠኑት የደረሱበት ምንም አይነት ነገር ሊኖር ይችላል። የተፈጠረውን ፍጡር ግን ከፈጣሪው በላይ የሚያውቀው ማንም የለም። የህይወታችሁ ስርዓት እንዴት እንደሚሰራ ፈጣሪያችሁ ከሚነግራችሁና ከሚያወራችሁ በላይ ማንም ማንም በዚህ ዓለም ላይ አይደለም በዛ energy ልክ ተቀራራቢ በሆነ በሚወዳደር ልክ ሊነግራችሁ የሚችል ሰው ማንም የለም።
ምንም አይነት መንገድም የለም። ፈጣሪያችሁ ለእናንተ ማን ነው? ከየትኛው ማንነታችሁ ጋር ነው የተጣበቀው? ከመንፈሳችሁ ማንነት ጋር ከተጣበቀ የህይወታችሁ ከፍታ እውን ይሆናል። በዚህ ዓለም ላይ በየትኛውም አቅጣጫ አሸንፋችሁ የምትኖሩት ምን ያክል ነው ከተባለ ለፈጣሪያችሁ ያላችሁን ቅርበት ያክላል። ትልቁን ነገር መፍጠር አይደለም በዚህ ዓለም ላይ ትልቁ ነገር። ትልቅ ነገር የፈጠሩ ሰዎች ትልቅ energy ያላጋቡ ብዙ ሰዎች አሉ። እዚህ ዓለም ላይ እኮ atomic bomb መፈጠሩ ትልቅ ቴክኖሎጂ ነው። ሰው እንዴት እንዲህ ያስባል፣ እንዲህ አይነት ጅምላ ጨራሽ ነገር ብላችሁ አስባችሁ ልትደመሙ ትችላላችሁ። በውጤት ደረጃ የሚያስመዘግበውን ነገር ግን ስታዩ ይሄ ነገር የሰው ስራ ነው የሰይጣን ስራ ብላችሁ እስክትጠረጥሩ ድረስ value የሚያሳጣ፣ የፈጠረውን ሰው እንዲጸጸት የሚያደርግ፣ እናንተ ደግሞ የፈጠረውን ሰው ጀግንነት ማድነቅ ሳይሆን እንዴት ግን ሰው እንደዚህ አይነት ነገር ያስባል፣ ቢያንስ ሲሰራ ያልተገደበ energy ውን ሲያሳርፍ ለአንድ ይሄ ሁሉ ህዝብ የሚያስደስት ነገር ቢሰራስ ብላችሁ ማሰብ ትጀምራላችሁ። በመንፈሱ ዓለም ወደ ፈጣሪው ዓለም እየተጠጋ የሄደ ሰው መስራት የሚችለው ጅምላ ጨራሽ መሳሪያ ሳይሆን ጅምላ የሚያስደስት፣ ጅምላ ሰዎችን የሚለውጥ፣ ጅምላ ለብዙዎች የሚተርፍን ነገር ከልቡ ውስጥ ላይ የሚያፈልቅ የሆነ አይነት company፣ የሆነ አይነት ኢንቨስትመንት፣ የሆነ አይነት ኢንዱስትሪ ነው ይዞ የሚመጣው። አምላካችሁ ስትሞቱ የምትሄዱበት ሳይሆን ስትኖሩ የምትጠቀሙበት ቁልፍ መሳሪያችሁ ነው። ልድገመው። አምላካችሁ ስትሞቱ የምትሄዱበት ሳይሆን ስትኖሩም የምትጠቀሙበት ቁልፍ መሳሪያችሁ ነው። በመኖር ውስጥ አምላካችሁን ምን ያህል ታውቁታላችሁ? አጠገባችሁ ላለው ጓደኛችሁ ነው ቅርብነታችሁ ለአምላካችሁ? እኔ ጋር በጣም ስትቀርቡ ብትኖሩ ልሰጣችሁ የምችል ምንም አይነት energy የለኝም። ስላፈጣጠራችሁ ልነግራችሁ ብሞክር መላምት ነው። ራያችሁ፣ ህልማችሁ እንዴት ነው እንደዚህ ይሰራል ብላችሁ የተደረሰበትን የሰው አእምሮ ያሰበውን እኔ በእኔ ጥቂት እይታና ምልከታ ልክ የተገነዘብኩትን ብቻ ነው። ምንንም እመኑ ማንም ሆኑ ወደ ፈጣሪያችሁ intimate እየሆናችሁ ስትሄዱ፣ እየተጣበቃችሁና እየቀረባችሁ ስትሄዱ ሁለት መሰረታዊ ነገሮች በእናንተ ህይወት ውስጥ ላይ on መሆን ይጀምራሉ። አንደኛ፣ የማይታየው ዓለም እውነቶቻችሁ መለምለም ይጀምራሉ። መንፈሳችሁና ነፍሳችሁ የመጨረሻውን የተለጠጠ ሜዳቸውን ተጠቅመው experience exercise ማድረግ ይጀምራሉ። የነሱ መንቀሳቀስ፣ የነሱ መለወጥ፣ የነሱ አዲስ የሚያሳዩት ዑደት ደግሞ ነገሮችን በፍጥነት መቀየር ይጀምራል። ብዙ ሰው ስለ መቀየር የሚያስበው environment ኡን ቀይሮ ከ environment ኡ በሚያመጣው ሀሳብ ራሱን መቀየር ነው። ይሄ ማለት ትምህርት ቤት ሄዳችሁ ከትምህርት ቤት በምትሰሙት ሀሳብ ራሳችሁን መቀየር፣ ወደ ልባችሁ ገብታችሁ የውስጠኛውን ዓለማችሁን ግን ወደ ፈጣሪያችሁ በመጠጋት ካስተካከላችሁና ያንን energy on ካደረጋችሁት የእናንተ environment ውስጥ ላይ፣ የእናንተ ማንነት ውስጥ ላይ ነገሮች ያልቁና ወደሚታየው ዓለም ከእናንተ የሚፈስ ነገር ይኖራል። ከእናንተ የሚወጣ ነገር ይኖራል። እንዲህ ሲሆን ሁሉም ነገር ይቀየራል። እንዲህ ሲሆን ረፍታችሁ ይመለሳል። እንዲህ ሲሆን ሰላማችሁ ይመለሳል። እስኪ በህይወታችሁ ከተፈጠራችሁ ስንት ሰዓት ከፈጣሪያችሁ ጋር አውርታችኋል? More ከፈጣሪው ጋር የሚያወራ ሰው more ያሸንፋል። More በዚህ ዓለም ላይ ብዙ ነገሮችን ገልጦ ያልፋል። ብዙ ነገሮችን ለትውልድ አጋብቶ ራሱን ጠቅሞ ብዙ ነገር ተከትሎት ያልፋል። ለምንድን ነው ታዲያ ከፈጣሪያችን ጋር ያለን distance እንዲህ በሩቅ ሆነ? ስለማናውቀው። ያላወቃችሁትን ነገር ልትቀርቡት አትችሉም። ፈጣሪያችሁን ማወቅ ጀምሩ። ቤተሰቦቻችሁን በምትወዱበት ልክ እንኳን ከፈጣሪያችሁ ጋር ያላችሁ ቅርርብና ውዴታ ምን ያክል ነው? የእኔ ቤተሰብ እኮ ወደዚህ ምድር ውስጥ ላይ የመምጣቴ ምክንያት እንጂ የመፈጠሬ ምክንያት አይደለም። ስፈጠር energy የሰጠኝ፣ ስፈጠር እስትንፋስ የሰጠኝ፣ ስፈጠር የሚናገር አንደበት የሰጠኝ፣ ስፈጠር የማስብ አእምሮ የሰጠኝ ያን ማንነትና ያንን አካል ተገናኝቼውና አውርቼው ቀርቤው ህይወትና የህይወት system እንዴት እንደሚሰራ መረዳት አለብኝ። በዛ ሙሉ አቅም ላይ ስትመላለሱ ህይወታችሁ እንዴት እንደሚሰራ በእርግጥ እያወቃችሁ ትሄዳላችሁ። ሳይንስ ስለ reason ነው የሚያስበው። በምክንያት ያልተረጋገጠና ያልተፈተነን ነገር እውነት ነው ብሎ አይቀበልም።
በምክንያት ተፈትኖ ሊረጋገጥና ሊታመን የሚችለው ደግሞ ምክንያቱን ሊረዳ በሚችለው በሰው ልጅ አእምሮ ልክ ብቻ ነው። ፈጣሪ የፈጠረውን ዓለም መጀመሪያ በማይባል መጀመሪያ፣ መጨረሻ በማይባል መጨረሻ በጽንፈ ዓለሙ ልክ የሚያውቀው እውነት ነው። ይሄ እውነት ደግሞ በመንፈሳችን እይታ ሚዛን ካልተቀበልነው በቀር እኛ ራሱ በአእምሯችን ልንቀበል ብናስብ ከባድ ነው። የሁሉም ነገር ትምህርት ቤት፣ የሁሉም ነገር መጀመሪያ፣ የሁሉም ነገር መጨረሻ፣ የሁሉም ነገር masterpiece ላንተ ብሩክ ምንድን ነው ተብዬ ብጠየቅ ከፈጣሪ ጋር ያለኝ ግንኙነትና ከፈጣሪ የምቀበላቸው information ኖች ናቸው። እነዚህን መረጃዎች መሰረት አድርጌ ነው ወደ ሳይንስም፣ ወደ ፍልስፍናም፣ ወደ ጥበብም፣ ወደ ሳይኮሎጂም፣ ወደ ሶሺዮሎጂም ሰው በምድር ላይ ወደ ፈጠራቸው ነገሮች መጓዝ የምችለው። መስራት ያለብንን ነገር በእውነት ሰርተን ማለፍ የምንችለው በዚህ ማዕከላዊ ኃይል ውስጥ ላይ ስንቀረጽና ስንኖር ብቻ ነው። አስተውሉ። የኛ የጥቁሮች ታሪክ በአድዋ መነጽር ስናየው አካባቢያቸው የማይፈቅድላቸውን የኛ መሰሎች ጥቁሮች የተቀበሉትን ቅኝ ግዛት እንዳይቀበሉ ያደረጋቸው በልባቸው እምነት ውስጥ ላይ መንፈስ ብሎ የሚቆጠረውን የውስጣቸውን ድምፅ በማድመጣቸው እንደሆነ ተገንዝበናል። ከዛ ደግሞ የሰው ልጅ በሕይወቱ ውስጥ ላይ ግዛት ለመመስረት እንደሚኖር ልብ ብለናል። ይሄ ግዛት ለመመስረት የሚኖረው ሰው ሲያሸንፍ፣ ድል ሲያደርግ በሕይወቱ ውስጥ ላይ የተከበረበትን የመንፈሱን ስብዕና መጣል የለበትም። ጨካኝ እንዲሆን፣ በጣም ምሬት የተሞላ ሰው እንዲሆን፣ በጣም ነፍሰ ገዳይ እንዲሆን፣ በጣም ተሳዳቢ እንዲሆን የተፈጠረ መንፈስ ያለው ሰው የለም። የዚህን የንጹህን ተፈጥሮ ማንነቱን በድል ውስጥ የሚጥል ሰው ባገኘው የአሸናፊነት ዋንጫ በሚቀጥለው ማግስት የሽንፈቶችን ሁሉ ሽንፈት የሚጎነጭበት ጽዋ ያነሳል። የሁሉ ነገር መጀመሪያ የሁሉ ነገር መጨረሻም ዓለሙን ካለመሆን ዓለም ወደ መሆን ዓለም ያመጣውን ፈጣሪያችሁን በማወቅ ከእርሱ ጋር ባላችሁ መቀራረብና እውነት ልክ የተሰመረው መስመር በማግኘት የምትደርሱበት የምታበስሩት ነው። ከነዚህ ነገሮች ውጭ የሆነ የስኬታችሁ ሩጫና እዚህ እዛ የምታደርጉት የትኛውም ነገር ምናልባት ልታገኙት ትችሉ ይሆናል። ብታገኙት የምታገኙበትንና ልታገኙበት የተነሳችሁበትን ምክንያት ጥያቄያችሁን የማይመልስ ነው። አይደለም የብዙ ሚሊዮኖችን የእናንተን ጥያቄ የማይመልስ ነው። በብዙ ሚሊዮኖች ልብ ውስጥ ልትደርሱ ትችላላችሁ። የብዙ ሚሊዮኖችን ልብ የሚያሳርፍ ስራ ግን መስራት አትችሉም። የሁላችን ዓላማ ብዙ ሚሊዮኖች ጋር መድረስ ሳይሆን ብዙ ሚሊዮኖች ልብ ውስጥ ስንደርስ የብዙ ሚሊዮኖችን ልብና ጥያቄ የሚያሳርፍ አንድ ነገር መስራት ነው። አመሰግናለሁ። በቀጣይ ምን እንደሚሆን ታውቃላችሁ? አፍሪካና አፍሪካዊነት ያለ ጥርጥር ያሸንፋል።